በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ በረድኤት በቸርነቱ የማይለየን እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ሰዓት ለዚህ ጊዜ ያበቃን እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንዴት አላችሁልኝ? እኔ በጣም ደህና ነኝ። አምላክ ምስጋና ይግባው። እናንተም ባላችሁበት ሰላምና ጸጋ፣ ረድኤት፣ ቸርነት፣ በጎነት ከእናንተ ጋር ይሁን። ከሚያስፈራ፣ ከሚያሳዝን፣ ከሚያስተክዝ፣ ከሚያስለቅስ ነገር ይሰውራችሁ። የእግዚአብሔር ቀኙ ጋሻ ይሁናችሁ፣ ክንዱም ድጋፍ ይሆናችሁ። እመብርሃን የጎደለ ካለ ትሙላላችሁ፣ የመረረ ካለ ታጣፍጥላችሁ። ልጇ ወዳጇ ኢየሱስ ክርስቶስ ሁለቱን ዓሣ አምስቱን እንጀራ ያበረከተ በዶኪማስ ጓዳ ልጄ ወዳጄ ብትለው ቤታቸው ሙሉ ያደረገ እርሱ ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያደርግልን፣ መላውን ዓለም ሰላም ያደርግልን። በተከታታይ በሚሰጡት ትምህርቶች ላይ እጅግ መልካም የሆነ እውቀት እንደገበያችሁ እናንተው ራሳችሁ ምስክሮች ናችሁ። ቅዱስ ጳውሎስ እናንተ የኛ ፊደሎች ናችሁ እንዳለ ብዙ ምስክሮች ናችሁ። ስለዚህ ይህ ትምህርት ለኦርቶዶክሱ ምዕመናን ለማጽናት፣ ለአንቅሆ ለመንቃት፣ በውጪ በሌላ እምነት ላሉ ደግሞ ወደ እውነተኛይቱ መንገድ ወደ ክርስትና ወደ ቅድስት ቤተክርስቲያን ኦርቶዶክሳዊት ወደ ሆነችው እምነት እንዲመጡ የሚያሳስብ ትምህርት ነው። ዛሬም በተከታታይ እንዳየነው በጣም የሚያሳዝን የኢየሱስ ክርስቶስን ክብር የሚቀንስ ሳይገባቸው አጣመው የሚተረጉሙት የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ክርስቲያኖች የተጻፈ ምዕራፍ 15 ከቁጥር 20 ጀምሮ እስከ 28 ድረስ ያለውን እንድንመለከት እፈልጋለሁ። ትምህርቱ ምንድን ነው? ትኩረቱ ይህ ጥቅስ ለማን ነው የተጠቀሰው? ለምንድን ነው የተጠቀሰው? ምንድን ነው ጳውሎስ ሐዋርያ ያስተማረው የሚለውን እንድታውቁት ሲሆን በትምህርት ርዕሳችን አድርገን እንደወሰድነው ወልድ ለአብ ይገዛል የሚለውን ቃል የምንመለከትበት ይሆናል። ምን ማለት ነው? እንዴት እንዲህ ሊሉ ቻሉ? ምን ስለሚል ነው ቃሉ የሚለውን በግልጽ እንድንመለከት እግዚአብሔር ይህችን ሰዓት ሰጠን። አሁንም ክብርም ምስጋናም ገናናነትም ውዳሴም ለኃያሉ አምላካችን ለመንፈስ ቅዱስ ይሁን፣ አሜን። ላንብበውና ወደ ዝርዝሩ ሁኔታ ገባለሁ። በማነብበት ጊዜ አብራችሁኝ እያነበባችሁ ቀስ ብዬ ስለማነብ በውስጣችሁ ይህንን ቃል ልብ ብላችሁ ስሙ። ትምህርታችን የሚያተኩረው በምን ላይ ነው ያልኳችሁ? ወልድ ለአብ ይገዛል፣ ሁሉን ላስገዛለት ይገዛል ተብሏልና አብ ነው ሁሉን ያስገዛለት፣ ወልድ ይገዛል ማለት ምን ማለት ነው የሚለው በምን አይነት ሁኔታ ይተረጎማል የሚለውን ነው የምንመለከተው። ስለዚህ ማስተዋሉን ይስጠን። የሊቃውንት የነቢያትን የሐዋርያትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም ከኔና ከእናንተ ጋር ትሁን። አብረን እናንብብ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች መጀመሪያይቱ ምዕራፍ 15 ከቁጥር 20 እስከ 28። አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተነስቷል። ጽሑፉ ላይ የምታዩት በኩራት ነው፣ እንደተጻፈ እዛ ላይ ነው ያስቀመጥንላችሁ። ግን መባል የነበረበት በኩራት ሳይሆን በኩር ነው። ስህተት ነው አጻጻፉ። በኩር ሆኖ ተነስቷል ነው። አንድ ነው ክርስቶስ እንጂ ብዙ አይደለም። አንድ አምላክ ክርስቶስ ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ ማለት እንደ በኩር ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ይሄ ነው ቃሉ። ትኩረት የምንሰጠው ከቁጥር 24 እስከ 28 ያለውን ነው። ቅዱስ ጳውሎስ በቆሮንቶስ 15 ላይ ስለ ትንሣኤ ሙታን ነው የሰበከው። ቆሮንቶሶች ደግሞ የግሪክ ፍልስፍና የነካቸው ስለሆኑ ሰው ከሞተ በኋላ አይነሳም ብለው ስለሚያምኑ የምትዘራው ስንዴ ከተነሳ አንተ ሞቼ እቀራለሁ ትላለህ እንዴ እያለ ነው የሚያስተምራቸው በሚገባቸው መንገድ በሚገባቸው። የሐዋርያው በረከት ይደርብን። አሁን እዚህ ላይ የምታዩት ክርስቶስ ከሞት ተነስቷል ይልና ሁሉም ሰው ከሞት ይነሳል ይላል። ለምን? ክርስቶስ በኩር ነው ይላል። ለእኛ ትንሣኤ ዘጉባኤ ከሞት እንነሳለን ብለን የምናምነው ኢየሱስ ክርስቶስ ከሞት ስለተነሳ ነው። ያ ነው የኔና የእናንተ እምነት። የክርስትና እምነት እሱ ነው። ክርስትና ማለትም እዚህ ላይ የተመሰረተ ነው። ሞትን ድል አድርጎ ተነስቷል። ስለዚህ የኔና የእናንተ እምነት ኢየሱስ ክርስቶስ ሞትን አድርጎ ተነስቷል፣ እሱ ለእኛ በኩር ነው፣ እኛም ከሙታን እንነሳለን የሚል ነው። እዚህ ጋር ግን ይህንን ኃያል አምላክ ኢየሱስ ክርስቶስን ከወልድ ያነሰ ለማድረግ ባለፈው እንዳየነው በሮሜ 8:34 ላይ አማላጅ ለማድረግ የማይጥሩት የማይፈነቅሉት ትምህርት የለም። ምዕራባውያኑ፣ ተጠራጣሪዎቹ፣ መናፍቃኑ፣ ከሃዲያኑ፣ ስለ ኢየሱስ ክርስቶስ የማያምን ሁሉ ክርስቶስን ዝቅ ለማድረግ ለስም አጠራሩ ክብር ምስጋና ይግባው ሎቱ ስብሐት እና እነሱ ግን የሚጠቀሙበትን ነገር ነው። እዚህ ጋር አስተውላችሁ እንድትሄዱ የምፈልገው ነገር አለ። ምንድን ነው አስተውላችሁ እንድትሄዱ የፈለግኩት ነገር? ቁጥር 24 ላይ በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትም ሁሉና ስልጣኑን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል አለ። ክርስቶስ አምላካችን በመስቀል ላይ እያለ አምላኬ አምላኬ ለምን ተውከኝ እያለ ሲናገር ሰምታችሁታል። ሁሉ ፍጻሜ የሰው ልጆች ሁሉ ድነት ሲሆን እሱ ሌላ አምላክ ኖሮት አይደለም አምላኬ አምላኬ የሚለው። ሰይጣን እንዴ አምላክ አይደለም እንዴ ቀርቦ በዚህ ቃል የተታለለው ሰይጣን ነው። ምክንያቱም በፊት ሲፈትነው ሲፈትነው ነበር። በፈተናው ላይ ሉቃስ 4 እንደምታዩት የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ ነው እያለ ሲፈትነው የነበረው። ስለዚህ የኔና የእናንተን ጠላት ዘላለማዊ ጠላት ክርስቶስን አስሮ ሊገዛልን ክርስቶስ በመስቀል ላይ በተሰቀለ ጊዜ ሁሉ ፍጻሜ አግኝቷል። እዚህ ጋር ግን አስተውላችሁ የምትሄዱት ነገር አለ። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። እስካሁን ድረስ የሚነገረው እንግዲህ ልብ በሉ፣ የኋለኛው ጠላት የሚሻረው ሞት ነው ይላል። አሁን የኋለኛው ጠላት የሚሻረው ማን ነው? ሞት ነው። ምን የሚለው የሚሻረው የኋለኛው ጠላት ማ? ሞት። ጥሩ። ሁሉን ከእግሩ በታች አስገዝቶለታልና ለማ? ለሞት ሁሉ ተገዝቷል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኖህ፣ እነ ሙሴ፣ እነ አሮን፣ እነ ኢያሱ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ አናንያ፣ እነ አዛርያ፣ እነ ሚሳኤል፣ እነ ሳሙኤል፣ እነ ኤልሳ፣ እነ አብድዩ፣ ሄኖክና ኤልያስ ተወሰዱ ይላል ከነስጋቸው። እነዚህ ሁሉ ላይ ሞት ሰልጥኗል። ሞት በአዳም በኩል ገባ። በዳግማዊ አዳም በኢየሱስ ክርስቶስ ግን ተሻረ። እዚህ ጋር ግን የምታዩት ምንድን ነው? የኋለኛው ጠላት የሚሻረው ማን ነው? ሞት ነው። ሁሉን ከእግሩ በታች አስገዝቶለታል። አዎ፣ ለማ? ለሞት። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ማን ነው ለሞት ሁሉን ያስገዛለት? ራሱ እግዚአብሔር ፈቅዶ። ሞት ምን አድርጓል? ሁሉን ገዝቷል። ግን ምን የሚሆን ነው? የሚሻር ነው። ሁሉን ካስገዛለት በቀር ይላል። ማን ያስገዛለት? እግዚአብሔር ነው። ሁሉ ከተገዛለት በኋላ ግን ለሞት ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። በኋላ ደግሞ ልጁ ራሱ ሁሉን ላስገዛለት ይገዛል። ማ? ወልድ ሁሉን ላስገዛለት ይገዛል። ለማን ነው ሁሉን ያስገዛለት? ለሞት። ማ? ወልድ ኢየሱስ ክርስቶስ ለሞት ሁሉን አስገዝቷል፣ ራሱ እግዚአብሔር ስለሆነ። በሞት ምክንያት ሁሉም ሞተዋል። በአዳም ምክንያት ሞት ገብቷል። ሁሉም ሞተዋል። ሁሉ ወድቀዋል። ሁሉ ረክሰዋል። ሞት ወደ ዓለም ገብቷል። በቃ የዛን ጊዜ አዳምና ሔዋን ሲወድቁ በሞተ ስጋ ሞተ ነፍስ ተፈርዷል። በርደተ መቃብር ርደተ ሲኦል ተፈርዶባቸዋል። ስለዚህ በሞተ ስጋ በሞተ ነፍስ ወደ ዓለም በአዳም ምክንያት ሞት ገባ። ርደተ መቃብር ርደተ ሲኦል በአዳም ምክንያት ገባ። ትንሣኤ ሙታን በኢየሱስ ክርስቶስ ሆነ። በኩር ኢየሱስ ክርስቶስ ነው። ይሄ ኢየሱስ ክርስቶስ እግዚአብሔር ነው፣ ሁሉን የሚገዛ ነው። ለሞት ስልጣን ሰጠው። በቃ ሁሉን ይገዛ ዘንድ። በኋላ ግን ምን ሆነ? ሁሉን ያስገዛለት ወልድ ራሱ ደግሞ ሁሉን ላስገዛለት ይገዛል። ለማ? ለሞት። ስለዚህ ለሞት ኢየሱስ ክርስቶስ ምን ሆነ? ተሰጠ እንጂ ለአብ ይገዛል፣ ለመንፈስ ቅዱስ ይገዛል፣ ከአብ በታች ነው የሚል አመለካከት አይደለም። ይሄ በዚህ ትርጓሜ ውስጥ የምትመለከቱት ነገር አዎ ኢየሱስ ክርስቶስ በቀራንዮ አደባባይ ለእኔና ለእናንተ ሲል በአደባባይ ተሰቅሏል። አብ አልተሰቀለም። መንፈስ ቅዱስ አልተቸነከረም። ወልድ ኢየሱስ ክርስቶስ ነው ለሞት የተገዛው። ሞትን ግን ምን ያደርገዋል? ሊሽረው፣ ሞትን ሊሽረው፣ ሞትን ሊያጠፋው አምላካችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሞት ቀምሷል። ወልድ ነው ሞትን የቀመሰው። ስለዚህ ሁሉን ላስገዛለት ይገዛል። እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ብሎ ሲናገር ለሞት ኢየሱስ ክርስቶስ በመስቀል ላይ ተሰቅሏል ነው። ለአብ ተገዝቷል ወይም ደግሞ አብን አምላኬ አምላኬ ብሏል ጠርቷል ብሎ የሚያስብ ሰው ምስጢረ ሥላሴን ካልገባው ይሳሳታል በቃሉ። አሁን እዚህ ጋር ራሱ ልብ በሉ፣ የሚሻረው ጠላት ማን ነው? ሞት ነው። በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነት ሁሉና ስልጣን ሁሉ ኃይልን በሻረ ጊዜ የማንን ስልጣን የማንን ኃይል? የዲያብሎስን። የዲያብሎስን። ልበ አምላክ ዳዊት ቀድሞ የተናገረው ትንቢት አለ። ራሱ መድኃኒታችን ኢየሱስ ክርስቶስ ተናግሮታል በማቴዎስ 26 ላይ ከ42 ጀምሮ ተመልከቱ። የማን ልጅ ነው ክርስቶስ አላቸው። የዳዊት ልጅ አሉ ፈሪሳውያኑ ተሰብስበው። ታዲያ የዳዊት ልጅ ከሆነ ዳዊት እንዴት አምላኬ ብሎ ጠራው አላቸው። በቃ መልስ እኮ ነው ይሄ። አይገርማችሁ? አምላኬ ብሎ እንዴት ጠራው አለ። ዳዊት እኮ አምላኬ ይለዋል አለ። ኢየሱስ ክርስቶስ የዳዊት አምላክ ነው። ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ ይለዋል። ጠላቶችን ከእግር በታች ጭብጥ እርግጥ አድርጌ እስከማስገዛልህ ድረስ በቀኝ ተቀመጥ አለው ይላል። ይህንን ነው የሚነግራችሁ ቅዱስ ጳውሎስ። ይህን ነው የሚያስረዳችሁ ቅዱስ ጳውሎስ። ለሞት ግን ሁሉ እንዲገዛ አድርጎት ነበረ። ሁሉ ሞቱ። በአዳም ምክንያት ሞት ገባ ብሎ ነው የሚነግረን። በኢየሱስ ክርስቶስ ግን ሞት ተሻረ። በሶስተኛው ቀን ሙስና መቃብርን አጥፍቶ ተነሳ። ስለዚህ ለሞት ራሱ ኢየሱስ ክርስቶስ ሞትን ቀመሰ። ለእኛ እኮ ነው በቃ። ዮሐንስ አፈወርቅ፣ ቅዱስ ዲዮስቆሮስ ሁሉም ይናገሩታል። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅር ከሰማይ ሳበው እግዚአብሔርን ወልድን እስከ ሞት ድረስ አደረሰው። ለእኔና ለእናንተ ሲል ሞትን ይሽርልን ዘንድ በስጋው ሞተ። ተመልከቱ፣ በተዋህዶ ስጋ ሞተ። አምላካችን እኛን ለማዳን በቀራንዮ አደባባይ ተሰቀለ። ሞት ተሻረ። ጠላት የሚሻረው ሞት እሱ ነው። ኃይልን በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው። ስለዚህ ሁሉን ከእግሩ በታች አስገዝቷልና። ሞት ማን ያስገዛለት? ራሱ እግዚአብሔር። ስለዚህ እግዚአብሔር ራሱ ወልድ ለማ ተገዛ? ለሞት። ሞትን ግን ምን አድርገው? ድል አድርጎ ተነሳ። ስለዚህ አብ ወልድ መንፈስ ቅዱስ በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት፣ በአምልኮት አንድ፣ በህልውና አንድ፣ በባህሪ አንድ፣ በስምረት አንድ፣ በፈቃድ አንድ፣ ይህን ዓለም በመፍጠር አንድ፣ ፈጥሮ በማሳለፍ አንድ፣ አንድ አምላክ ነው። ተመልከቱ፣ አንድ አምላክ ነው። አብ ወልድ መንፈስ ቅዱስ አይበላለጡም፣ አይተናነሱም። ስለዚህ እነሱ ምን ይመስላቸዋል? ኢየሱስ ክርስቶስ ራሱ በቃ ለአብ ተገዝቷል፣ አባቴ አባቴ ይለዋል፣ አባቱ ነው እንጂ አብ ወልድና መንፈስ ቅዱስን አይበልጣቸውም። ወልድ አብና መንፈስ ቅዱስን አይበልጣቸውም። መንፈስ ቅዱስ አብና ወልድን አይበልጣቸውም። አባ ሕርያቆስ ምን ይላል? አባት አባት በመሆኑ አይበልጥም፣ ልጅም ልጅ በመሆኑ አይበልጥም፣ መንፈስ ቅዱስም እንዲሁ ነው ነው የሚለው። አብርሃም ይስሐቅን እንደሚበልጠው እንደሚያዘው፣ በፍጥረት ትእዛዝ እንደሚያዘው፣ ይስሐቅ ደግሞ ያዕቆብን እንደሚያዘው፣ አብ ወልድን፣ ወልድ መንፈስ ቅዱስ እንደዚህ አያዝም። በእዘዝ አንድ ስለሆነ አብ ወልድ መንፈስ ቅዱስ አንድ አምላክ። ስለዚህ ወልድ እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እኛን ለማዳን ሰው የሆነው እግዚአብሔር ነው። በቀራንዮ አደባባይ ተሰቅሎ ሞትን ድል ያደረገው እግዚአብሔር ነው። ለሞት ለእኛ ሲል ሞትን ቀመሰ። ሞትን ግን ድል አደረገውና ሕይወት ሰጠን። አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ያላችሁን የሰማችሁትን የተማራችሁትን ለሌላ ሁሉ አድርሱ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስትና እምነት ሐዋርያት ያመኑበት፣ ነቢያት ቀድሞ ያመኑበት፣ ትንቢትም የተናገሩለት ኢየሱስ ክርስቶስ እግዚአብሔር ነው። በእኔና በእናንተ እምነት እሱ ሰማይና ምድርን የፈጠረ ነው። ነቢይ፣ ፍጡር፣ ሰው፣ አማላጅ ከአብ በታች ነው ብለው የሚያስቡ ሰዎች ሁሉ እግዚአብሔር ልቦና ሰጥቶ ወደ እውነተኛ መንገድ ይመልስልን። የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ ነው። ለፍርድ የሚመጣው በማቴዎስ 25:31 እንደምታዩት ወልድ ነው። በዙፋን የሚቀመጠው ወልድ ነው። የዛን ጊዜ ሊፈርድ ሲቀመጥ አማላጄ ልትለው ነውን? ስለዚህ ከዛሬው አውቃችሁ ወደ እውነት መንገድ እንድትመጡ መንገዱን ያሳያችሁ። ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። አሜን።